በኦሮሞ ብሔረሰብ አስተዳደር ተቋርጦ የቆዩና በመገንባት ላይ ያሉ የንጹህ መጠጥ ውሃ ፕሮጀክቶችን ለማጠናቀቅ እየሰራ መሆኑን የአማራ ክልል ውሃና ኤነርጂ ቢሮ አስታወቀ። በብሔረሰብ አስተዳደሩ የንጹህ መጠጥ ውሃ ፕሮጀክቶች የክልልና በብሔረሰብ አስተዳደሩ ስራ ኃላፊዎች ተጎብኝተዋል። ይማም ኢብራሂም ተጨማሪ አለው።
በከሚሴ ከተማ፣ ጨፋሮቢት ከተማና አርጡማ ፉርሲ ወረዳ በመገንባት ላይ ያሉና በተለያዩ ምክንያት ግንባታቸው የተቋረጡ የንጹህ መጠጥ ውሃ ፕሮጀክቶችን ተዘዋውረው ተመልክተዋል። በጉብኝቱ አሚኮ ያነጋገራቸው የአርጡማ ፉርሲ ወረዳና ጨፋሮቢት ከተማ ነዋሪዎች በአካባቢያቸው ከፍተኛ የንጹህ መጠጥ ውሃ አቅርቦት ችግር መኖሩን ገልጸው መንግስት እንዲቀርፍላቸው ጠይቀዋል።
ሰው በጣም ችግር ላይ ነው ያለው። ውሃ ጉዳይ፣ ስለ ውሃ ጉዳይ በጣም ይሄ ታንከር ብቻ ሳይሆን ወደ ካረከሎም አንድ ታንከር፣ ወደዛ ወደ ደልጎ አካባቢ ጭሪ አካባቢም አንድ ታንከር መቆም አለበት። አልቻሉም። አሁን ይሄንም ቢበጅም ምንም ከተማ ብዛት ስላለ ስለሚበዛ ታንከሩ መጨመር አለበት ማለት ፈልጌ ነው።
አንደኛ ከሰላሙም ጋር ተያይዞ በወቅቱ አንዳንድ ነገሮች ሲጎሉት በቃ እስከ ወር 2 ወር ድረስ ውሃ አይገኝም። ራሱ አሁን በዛሬው ቀን አንድ ጀሪካ ውሃ 20 ሊትር ውሃ እስከ 35 ብር እየገዛን ያለ ነው ዛሬ ዛሬ እና የውሃ ችግሩ ከፍተኛ ነው።
የኦሮሞ ብሔረሰብ አስተዳደር ውሃና ኤነርጂ መምሪያ ኃላፊ ሀሊማ ኡመር በብሔረሰብ አስተዳደሩ በርካታ ወረዳና ከተማ አስተዳደሮች ያለውን የንጹህ መጠጥ ውሃ አቅርቦት ችግር ለመቅረፍ በጀት በመመደብ ወደ ስራ መገባቱን ገልጸዋል።
ከዩኒሴፍ ባገኘው ባጀት ሁለት ጉድጓዶችን ሰጥቶናል። Deep well ጭረቲ ላይ 230 depth ያለው በ18 ሚሊዮን የሚገነባ፣ እንዲሁም ደግሞ ከሚሴ ከተማ ላይ ተገንብ ማን ነው ተቆፍሮ ያለቀ ወደ 17 በላይ የጨረሰው፣ 17 ሚሊዮን በላይ የጨረሰው 220 አካባቢ depth ያለው አሁን discharge ኡም almost ወደ 60 አካባቢ ያገኘንበት ሊትር per second ያገኘንበት ነው። ለዛ እነዚህም ፕሮጀክቶች በዘንድሮ አመት አግኝተናል፣ በእጃችን ይዘናል። የጭረቲም almost ወደ ስራ ተገብቶ ስራ ላይ ነው ያለው። የጭረቲ ማን ነው የከሚሴ almost አልቋል። ሌሎች ግንባታ ስራዎች ናቸው የሚያስፈልጉን።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ በበኩላቸው በመገንባት ላይ ባሉ ፕሮጀክቶች ላይ የህብረተሰቡ ተሳትፎ ከፍተኛ መሆኑን አስረድተዋል።
ህዝቡ አካባቢ መልካም ነገር ነው የምንለው በየደረጃው ያለውን ከመንግስት ተቋማት ከማህበረሰብ ተሳትፎ ለምሳሌ ማሽን የሚገባበትን ወይም ውሃው የተገኘበትን የመሬት ይዞታ ባለቤት የሆኑትን አንዳንዶቹ የራሳቸውን አስተዋጽኦ ያበረከቱበት፣ በነፃ የሚሰጡበት፣ የጋራ አድርገው share አድርገው የሚከፍሉበት የባለቤትነት ስሜት ከዚሁ ነው የሚጀምረው። ሁለተኛ የጠባቂነትን ስሜት ሳይኖራቸው የኔ ፕሮጀክት ነው የመጣልኝ ብሎ በቤቱ ላይ ምንም ነገር እረፍት ሳያምረው site ላይ ገብቶ ማሽን የመጠበቅ፣ በማሽኑ ላይ የሚሰሩትና አጠቃላይ ይህንን ተግባር የሚመሩትን ባለሙያዎች የመደገፍ፣ የማጠናከር፣ የማጀገን ስራ እየተሰራ ነው ያለው።
በአማራ ክልል ያለውን የንጹህ መጠጥ ውሃ ሽፋን ለማሳደግ የሚገነቡ የውሃ ፕሮጀክቶች በተያዘላቸው ጊዜ ተጠናቀው ለአገልግሎት ክፍት እንዲሆኑ ተገቢውን ድጋፍና ክትትል እያደረግን ነው ያሉት ደግሞ የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ናቸው።
በተለይ የፕሮጀክት ክትትልና ቁጥጥር ስራ በዋናነት በትኩረት እየተሰራ ያለበት ሁኔታ አለ። አሁን በክልሉ መንግስት አንዳንዶቹ በአማካሪ ቁጥጥር የሚደረግባቸው ነው፣ ሌሎቹ ደግሞ በቢሮ የሚተገበሩ ናቸው። እንደ አጠቃላይ የአማራ ብሔራዊ ክልላዊ መንግስት ውሃና ኢነርጂ ቢሮ እነዚህ ስራዎች በጥራትና በተያዘላቸው ጊዜ በጀት እንዲጠናቀቁ ልዩ ክትትል ይደረግባቸዋል። የባለሙያ ክትትል፣ የአመራር ክትትል እየተደረገባቸው ነው። ስለዚህ በተለይ በተከታታይ ፕሮጀክቶቹን ቦታው ድረስ እየተገኙ መገምገም፣ ማየት፣ እዛው ላይ አስፈላጊ የሆነውን ነገር አቅጣጫ እየሰጡ ፕሮጀክቶቹ በአግባቡ ተፈጽመው አገልግሎት እንዲሰጡ የማድረግ ኃላፊነት አለብን። እሱን በሚገባ እየተወጣን ነው።